ሰላም ሰላም የነፂ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? በሌላ ቪዲዮ ተመልሼ መጥቻለሁ። ውድ ቤተሰቦቼ ለዚህ ቤት ከአዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ። የምትወዱኝ ከልብ ወዳችኋለሁ። አመሰግናለሁ። በእርግጥ የሚጠላ ሰው አለ ብዬ አላስብም። እስካሁን እኔ ምንም ያጠፋሁት ነገር የለም። ካጠፋውን በጣም ይቅርታ በንግግር ተናድጄ፣ በነገራችን ላይ የሚያስቀይም ንግግር ተናግሬ አላውቅም፣ እውነት ለመናገር ማለት ነው። አብርሽ ሲያጠፋ ለምን እንደዚህ ያደረገ፣ ለምን ሩታ ያስለቅሳል፣ የዋ ልጅ ናት፣ ለምን እጫወትባት ወይም ደግሞ ቢዝነስ ለምን ይሰራባታል ነው። ሌላ ምንም የለኝም። በእርግጥ እነሱ ናቸው ኑሯችሁን የሚኖሩ፣ ግን ከሚታዩ አንጻር ነው እንጂ ሌላ ምንም ሌላችሁ አልችልም ማለት ነው። እና አንዳንዶቹ ደግሞ እንደዚህ የምትዘገዝቁ አላችሁ በ emoji ን ማለት ነው። እና ከንፈር የምታጣምም አሻንጉሊት የምትሰጡ አላችሁ። ምንም ማድረግ አልችልም። እንግዲህ በነገራችን ላይ ክፉ ቃላት ብናገር ይገባኛል። ብትሳደቡኝም ብትናገሩኝ ምንም አይመስለኝ፣ ግን እውነታ ያለው ነው። እንኳን እኔ አይደለሁም የእነሱ ደጋፊ የነበሩት ራሱ በአብርሽ የተናደዱ ነው በአሁኑ ሰዓት ማለት ነው። አስባችኋል። እሱ ነው ከቤተሰቡ ይዞ አዲስ አበባ የገባውና እውነት ከሆነ ድራማ ነው የሚመስለኝ። Seriously ምንም በፊት ነበረ እያመንኩ የነበረ፣ አሁን ግን ለመሳሎቹ ከስራችሁ ገባችሁ። በቀደም እውነት ለመናገር share ያደረገ አብርሽ ነው የአሰን ገባችሁ። እሱ ሳይ ይሄማ ድራማ መሆን አለበት ነው ያልኩት እውነት ለመናገር። እና ወይ ሩታ prank ያደረጋት ነው ገባችሁ። ራሱ ማለት ሌላ ቦታ አድርጎ ከሆነ እና ውድ ቤተሰቦች የምልላችሁ ፈልጌ ነው፣ ልጅቷ ለምን ታለቅሳለች ነው እንጂ ሌላ እኔ ጥላቻ ያለብኝ እንዳልኳቸው ማንም ደጋፊ አይደለሁም፣ ግን የሁሉም ወዳጅ ነኝ። ገባችሁ? ሩታ ብታጠፋ እናገራለሁኝ፣ አብርሽም እንደዛ ገባችሁ አይደለ? ከዚህ የበለጠ prank አድርጓታል ለምን እምል ነው እንጂ የተሰማኝ እንደ ሴት ማለት ነውና የሰማኝ እንጂ አስተያየትም አለመስጠት እችላለሁ። በእርግጥ እነሱ እንድሰራባቸው ነው ሲጀመር፣ ገባችሁ? እንድሰራባቸው ነው የሚፈልጉት። ይሄ ነው የ YouTuber ማለት ነው። ገባችሁ አይደለ? የራሳችሁ idea ይዘው የመጡ አንድም የለም፣ እውነት ስነግራችሁ ማለት ነውና comment ይጻፋል። በ comment ነው የሚመጡት አንዳንዴ ማለት ነውና ባለፈው እንደዛ faint ስትነቅል በ prank እሷ ምንም ያላለችው እሱ ለምን አካበደ ነው የኔ ጥያቄ እንጂ ሌላ ምንም ጥላቻ የለኝም በነገራችን ላይ። እና ብዙ ሰው አብርሽ ጠፍቷል ያሉ ነው። የት ነው የጠፋ? ኧረ ሩታማ አይን የለውም በነገራችን ላይ እውነቴን ነው የምላችሁና እኔ እንጃ አላቅም። ሽማግሌ ስንጠብቅ ኧረ ግብዳ በቀደም እናትየው ወጥቶ ሽማግሌ ይቀበላሉ፣ ከዚህ በኋላ የልጅን ደስታ ማየት ነው የምፈልገው ያለች ነበር እናትየውና ዛሬ ግን ተጣልቶ ቤቱ ሆና ሆኖ ሩታ ብቻውን አዝና ስትቀመጥ በጣም ነው ቤተሰብም ያሳዘነኝ ሩታም ያሳዘነችኝ ማለት ነውና እውነት ለመናገር ይሄ ትክክል ነው ብዬ አላስብም። ለሚያስብ ሰው ለሚያገናዝብ ሰው ማለት ነው። አብርሽ ያደረገ ትክክል ነው ካላችሁ ስለሚወዳት ነው ምናምን፣ ቢወዳትማ ክብር ቢኖራት እንደዚህ ያስለቅሳትም ቤቱ ባዶ ውስጥ አትቀመጥም ነበረ። ገባችሁ? ሲቀጥል ደግሞ ያ ንግግር ከሱ እሷ ተሳስታ ራሱ ልንፈትን ምንድን ነው እሱ ቢፈተን ሰው አይደል እንደ ምንድን ነው ምን ችግር አለው? ማን ነው እሱ? ገባችሁ? የእውነት እውነቱን ተናገሩ እስቲ። እንዴ እነሱ ስለምታደንቁ ብቻ አትጨፈኑ ወይ በድፍን አትራመዱ። እግዚአብሔርን እሱ ማን ነው ብላችሁ አስቡ። እንዴ ሩታ እሱን ብትፈትንስ ስለምትወደው ነው። በቃ በመልካም ነገር መውሰድ አይደለ እሱ ነው ብዬ ነው ማስቡ እንግዲህ እንደኔ። እና ሩታ የተጸጸተችው አሁንም እሱ እንደሷ የተሰማት የዋ ስለሆነች by the way የዋ በጣም የዋ ናት ብዬ ነው ማስበው። በጣም ማትናገር ልጅ ናት ይመስለኛል። ስሜቷን አውጥታ የምትናገር በጣም ትፈራለች። ገባችሁ? ትላንትና የእሱን ጥፋት ስትሸፋፈን ነበረና ይሄ ደግሞ ሩታ ትክክል አይደለም። ራስሽን አስከብሪ፣ ራስሽን ዝቅ አድርገሽ ለፍቅር መስዋዕትነት ከፍለሽ ሚዲያ ላይ መጥተሽ አፈቅራለሁ ብለሽ ብዙ ተሰድበሻል። ከዚህ በኋላ ግን ራስሽን አስከብሪ ነው አልኩት እኔ ትላንትና በሰራሁትና የምዘቀዝቅበት አንድም ምክንያት የለኝም። በነገራችን ላይ እኔን አታገኙኝም። እኔ መልካም ነገር ነው የማስበው ለሰው ልጅ፣ መጥፎ ነገር አላስብም። እንደዛ አይነት ነው።
ገባችሁ? የእነሱ ደስታ ነው የሚያስደስተኝ። የእነሱ ለቅሶ አያስደስተኝም በጭራሽ። እግዚአብሔር ምስክሬ ነው የምላችሁ። እግዚአብሔር ልቤን ያውቃል። ገባችሁ? የእነሱ ሰላም ሆኖ ቤተሰብ የምታስደስትበት ነው ምኞቴና ራሷን ታስከብር። አሁንም እውነቴን ነው፣ እሱ መለመን የለባትም። በቃ ለምናለች፣ ከዚህ በፊት ለምናለች፣ ብዙ ነገር ተሰድባለች። በተለይ ደግሞ በሴት ልጅ ነው ተሰደበችው። እንዴት ራሷን ዝቅ አርጋ እንደዚህ ራሷን አዋርዳ በሚዲያ ታለቅሳለች ለወንድ ብላ ምናምን ተብላ ብዙ ጊዜ በዛ ሰዓት ከጎና ነበርኩ እኔ እውነት ለመናገር በዛ ሰዓትም በቃ ሴት ልጅ ናት በሷ አልተጀመረም ብዬ ነበር። አሁን ግን በዚህ ሰዓት ደግሞ prank ነው። ለ prank ኡ አዲስ አይደለም፣ ለሚዲያ እሱ አዲስ አይደለም። እሱ ማነው prank ቢደረግ ያዙኝ ልቀቁኝ፣ በቃ ራሴን ማረጋጋት እንዴ ምንድነው? ወንጀል እኮ አይደለም ይሄ። ማረጋጋት እፈልጋለሁ፣ ራሴን ብቻ መሆን እፈልጋለሁ። በማርያም እንዴ ምን ሆናችሁ ነው? ራሷን ማለት ሰው አልገደለችም ሩታ፣ ገባችሁ? አስቡ አርቃችሁ እንደን ማለት ሁሉም ሰው አስተሳሰብ አንድ ነው ያልኳችሁ አይደለም። የኔ አስተሳሰብ የእናንተ አስተሳሰብ ሊሆን አይችልም። የራሴ የራሴ ነው። ገባችሁ? እኔ የተሰማኝ ነው ተናገርኩት። የአብርሽም የሩታም ጥላቻ የለብኝም የማንም እኔ ሁላችሁም ወዳችኋለሁ በጣም ከምላችሁ በላይ ገባችሁ። ግን ይሄ ስናገር ወይ መጥፎ ነገር ለነሱ ያለኝ እንዳይመስላችሁ ገባችሁ። ስለምወዳችሁ አስተያየት የምሰጠው ጥፋቱን የምናገረው ማለት ነው። አብርሽን ገባችሁ አይደለ? እና ከሞላ ጎደል እንደዚህ ባዩን አሪፍ ነው ብዬ አስባለሁ። ከዛ በዘለለ ደግሞ በጣም ከሰው ጋር የምታወዳድሩ ሰውን ከሰው ጋር የምታወዳድሩ አላችሁ። ፍቅር ለወንድ ብላ ለቀሰች ስትሉ ነበር። እሷ ብቻ አይደለም የምታለቅሰው፣ ይኸውም ሩታም ያለቀሰች ነው፣ ሌሎችም ያለቀሱ ነውና አልተጀመረም ለማለት እፈልጋለሁ በፍቅር ብቻና አንዳንዴ እንደ ሴት ግን አንዳንድ ሴቶች ለምንድን ነው ግን የተጎዳ ሰው ጋር ማትቆሙት? እኔ እንጃ። ሴቱ ናችሁ ሴት ላይ ትፈርዳላችሁ፣ ሴቱ ናችሁ ሴትን ስትሳደባላችሁ። ليش አሁን ለምሳሌ እኔ ቢያጠፋ ራሱ በስድብ ሳይሆን እንደዚህ አይደለም የቴ ትክክለኛ ይሄ ነው እውነታ ይሄ ነው ብላችሁ ማስረዳት እኮ ትችላላችሁ። እኔ በእርግጥ ይሄን አለ ስድብ ደርሶብኝ አላውቅም። እግዚአብሔር ይመስገን ስለማልሳደብ ማንም አይሰድበኝም። ግን ሌላ ሌላ ቦታ ገባችሁ። አንድ ሰው ስላወራ ብቻ እውነት አለው ማለት አይቻልም። ገባችሁ? እውነታ ፈጣሪና ፈጣሪ ብቻ ነውና ለማንኛውም ውድ ቤተሰቦቼ እንግዲህ ዛሬ ይታረቃሉ ብዬ አስባለሁ። የራሴ ምኞት ነው። እግዚአብሔር ያንዳርጋቸው፣ እኔ አንድ ላይ ይኖራሉ ብዬ አስባለሁ። በዚህ ሰዓት አመሰግናለሁ።